በእግዚአብሔር እሺ፣ በእናትህ።
እንዲህ የተጠየኩት ጥያቄ እኮ ነገር አለ። ምን ቸገረኝ?
Okay፣ አንድ አይነት ነው ጥያቄው ነው ይዞ የሚወጣው ጊዜ እና የተጠየቀው በእናትህ ብያለሁ። እሺ።
እሱ ከሆነ እኔ አዎ ይጠራሉ።
አሁን በቃ ስም ይጠራሉ።
አዎ ስም ይጠራሉ።
በእናትህ እሺ።
በላይ።
አቤት።
ግባ። ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ ታውቃለህ በላይ?
አዎ።
እሺ፣ አሁን በተከታታይ ሶስት ጥያቄዎችን እጠይቅሃለሁ እና ለሶስቱም መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ ሬዲዮ በስንት ዓመተ ምህረት ተፈለሰፈ?
ሬዲዮ በ1886 ተጀምሮ በ1896 ተሳካ።
እሺ፣ የሁለተኛው ጥያቄ በዓለም እግር ኳስ ጨዋታ ታሪክ ውስጥ በቀደምትነት ታዋቂ የነበረው ማን ነው? አሁንስ ያለ?
በቅድሚያ የብራዚሉ ፔሌ ነው። አሁን ደግሞ የአርጀንቲናው።
እሺ በላይ፣ የሶስተኛውና የመጨረሻው ጥያቄ ማርስ ላይ ህይወት አለ?
ማርስ ላይ አለ ይባላል፣ ግን በሳይንስ አልተረጋገጠም።
እሺ በቃ መሄድ ትችላለህ። ደመቀ፣ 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 የት ነበርክ?
እዚህ በላይ በር ላይ ይዞኝ።
ፈተና መኖሩን ታውቃለህ አይደል?
አዎ።
ታዲያ ምን ትሰራለህ ስትጠራ?
እዚህ ሁልጊዜ በር ላይ ይይዙኛል።
ምን ስለሆንክ ነው?
ስለማጠና።
ዛሬ የጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል?
አዎ።
እሺ፣ ሶስት ጥያቄዎችን ጠይቀሃለሁ። ለሶስቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ?
በመጀመሪያ በ1886 ተሞክሮ በ1896 ተሳካ። በ1886 ተሞክሮ በ1896 ተሳካ።
አባትህ ማን ነው?
በመጀመሪያ የነበረው የብራዚሉ ፔሌ ነው። በኋላ ደግሞ የአርጀንቲናው ማራዶና።
ምንድን ነው የምትሰራው? ምንድን ነው የምታደርገው?
ጥያቄ እየመለስኩ ነው።
ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለ?
ጭንቅላት አለ ይባላል፣ ግን በሳይንስ አልተረጋገጠም።